ሱብሓነላህ ያኪ የኔ ውድ ወንድም ምንድን ነው ሀታ ሶላት እንኳን ስትሰግድ እስቲ እሺ ልክ እንደ
ሰላም አለይኩም።
ሱብሓነላህ ያኪ የኔ ውድ ወንድም
Brother
ምንድን ነው ሀታ ሶላት እንኳን ስትሰግድ እስቲ እሺ ልክ እንደ ያኒ ሱብሓነላህ ምን ብዬ ልግለጸው፣ ዶሮ ውሃ እንደምጠጣ እንደዚህ ተገለባብጠህ ተነስተህ በዛው ሰላምታ ብለህ ወደ ጀዋል ያኒ ሀታ እስትግፋር እንኳን አታደርግም።
እንዴት
እንዴት እስትግፋር እንኳን አታደርግም? ሱብሓነላህ በዛው ሰግደህ ወደ ጀዋል ሩጠህ ስትገባ ትንሽ ምን ይሉታል? እስቲ ሰው እኮ
ጊዜው እኮ ነው። ምንድን ነው ወደ ጀዋል አሁን እኮ እኔ ብቻ አይደለሁም።
ጊዜው ቢሆንም
የትኛውም ሰው ሰግዶ ወደ ጀዋል ነው የሚሮጠው። እንዳሰላመትክ ወደ ጀዋል ነው።
ቢሆንም አንተ ይህ ሰው ጀሃነም ስማኝ ወንድሜ፣ ይህ ሰው በገባበት ቀብር እገባለሁ። ይህ ሰው ጀሃነም ገባና አብሬ ተከትዬ ጀሃነም እገባለሁ። አንተ
ይሄ ሰዎች የኛ የሰዎች ባህሪ ነው። እኔ ብቻ ሳይሆን የሁሉም የሴት ወንድ አልከው የሁሉም እንደሰገድን ወደ ጀዋል ነው ሁላችንም የምንሮጠው። እኔ እስከማሰላመት ነው የሚያጣድፈኝ ማለት ነው። ይሄ
ይህ ተገቢ አይደለም ወንድሜ፣ ትሰማኛለህ?
ለምንድን ነው እንዴት ማድረግ ይቻላል እኮ ለምንድን ነው?
ማድረግ ጀዋል እኮ ይሄ ጀዋል እኮ ቅርብ ጊዜ የመጣ እኮ ነው።
እኔ ብቻ አይደለም ጀለሴ፣ እኔ ብቻ ሳይሆን ሁሉም
ይሄ ቆርቆሮ እኮ ቅርብ ጊዜ የመጣ ነገር ነው።
አውቃለሁ፣ ግን በአሁን ሰዓት ላይ ሁሉ ሰው ልጅ እየሰገደ ራሱ የሚያስበው ጀዋሉን ነው። ይሄ እኮ አለ ነገር ነው። በቃ የማስበው እሱን ነው። ስለዚህ ሰው ደግሞ የሚያስበውን ነገር ነው ሮጦ የሚያነሳው እና እንዳሰላመትኩ ወዲያው ጀዋልን ያነሳሁት ለዛ ነው። ሀሳቤ እሱ ጋር ስለነበር ነው።
ትንሽ ኢስትግፋር አስተግፊሩላህ ሱብሓነ ላኢላሃ ኢለላህ እንኳን አትልም? ትንሽ
ለምዷላ እኔ እንደዚህ ነው ሁሌ ለምዷላ።
ሶላትን እንደጨረስክ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር ብለህ ትንሽ እንኳን ወደ አላህ ተመልሰህ አስተግፊሩላህ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ብለህ ከዛ ወደ ዝክር ዝክሩን ከጨረስክ በኋላ ነው ወደ ሞባይሉ መግባት ያለብህ ማለት ነው። ወዳጅ በጣም ተሳስተሃል። ሁል ጊዜ በእንደዚህ አይነት መልኩ ከቀጠልክማ ወንድሜ ህይወቴ አደጋ ላይ ነው ያለው። እንዴ የሰው ልጅ ሰግዶ እስትግፋር ሀታ የምትምለውን እንኳን አታዳምጥም።
ኧረ እየሰማሁ ነው እንዴ። አይ የሆነ እዚህ text መጥቶ እሱን እያየሁ ነበርና
Text ይሄ ሞባይል እኮ ምንም አይጠቅምም። ወላሂ ይቺ ሞባይል ከአንተ ጋር ነገ አኺራ ቀብር ውስጥ አንተ ጋር አብራ አትሄድም።
ይሄ የሁላችንም ባህሪ ነው።
ቢሆንም የሁላችንም ባህሪ
የሁሉም ባህሪ ነው። በአሁን ሰዓት ላይ ሴት አልከው ወንድ ልክ ሰግደህ እንደጨረስክ ወደ ጀዋል ነው።
ቢሆንም ወንድሜ ትሰማኛለህ?
እስትግፋር የሚያደርግ ሰው የለም።
ለዲኔ ጊዜ መስጠት አለብህ። ይህ ሰው እስትግፋር አላደረገም እና እኔም አላደርግም አትበል። በቃ የምነግርህ ምክር መቀበል አለብህ። ለዲኔ ቦታ መስጠት አለብህ ወዳጅ።
አዎ እሱ ልክ ነህ። ለዲኔ መስጠት ያለብኝ ቦታ አልሰጠውም። ግን ይሄ ብዙ ሰዎች ችግር ነው። በነገራችን ላይ እኔ ብቻ ችግር አይደለም። ሁሉም ሰው አሁን ጓደኛዬ ታውቃቸዋለህ፣ እዚህ ጋር ያሉት ማለት ነው። ሁሉም ሴትም አልክ ወንድ ልክ ሰግዶ እንደጨረሱ ጀዋል ላይ ነው። እና ይሄ ልምድ እኔ ያው የቆየ ነው። ገባ እንደዚህ ነው የሚያደርገኝ። ይሄ ደግሞ የኔ ብቻ ችግር አይደለም፣ የሁላችንም ችግር ነው። ሁሉም ሰው ጋር አለ።
አንተ እኮ ማሻ አላህ
ምን ላድርግ?
ሙጠዋ ነህ። እዛ ላይ ላብስ ሰው ሶብ ትለብሳለህ።
ሰው በልብስ አይለካም እኮ አሁን በዛ
እሱ ልክ ነህ። ለዛ ሳይሆን አንተ መምከር የምትገባ ሰው ነህ እኮ ለማለት ነው። ሲያዩ አንተ ሰውን መምከር
እና ምን ማድረግ አለብኝ? እሺ ከዚህ ጀዋል ሱስ ለመላቀቅ እኔ በጣም እዚህ ሱሱ ተዘፍቅ ያለው አሁን እየሰገርኩ ራሱ ጀዋሌን ነው የማስታውሰው። ምን አይነት ሰው text አደረገልኝ ብዬ ነው የማስታውሰው ብዙ ጊዜ እንጂ እንደዚህ ከሰገርኩ በኋላ የማደርገው እስቲግፋርም ሆነ ምን አዝካሮች ነገር እኔ የለም አድርጌ አላውቅም። በጣም ብዙ ዓመት ቆይቻለሁ። ጀዋል ከገዛው ጀምሬ ተበላሽቻለሁ። እኔ እውነቱን ነው የምነግርህ። ጀዋል ከገዛው ጀምሬ ተበላሽቻለሁ። እኔ አዝካሮቹ ራሱ አሁን ጭንቅላቴ ውስጥ የሉም። ምንድን ነበር ቅድም ያልከኝ?
ሰላትን እንደጨረስክ ያኒ
የለም
ተቀምጠ ሰላትን እንደጨረስካቸው ያው የምትለውን የአዝካር እንዴት እንዴት
የለም የለም የለም። እና ጀዋል በጣም ከገዛው ወዲህ ይሄ ጀዋሌ ነው እኔ ብዙ ነገርን ያበላሸብኝ። በጣም
ይሄ ጀዋል ማለት አንተ ወላሂ ጀዋሉ አላበላሸም። ጀዋል ስንት እህቶቻችን አሉ በጀዋል ዛሬ ላይ ቁርአን ያከተሙ፣ ስንትና ስንትን ሐዲስ ያፈዙ ስንት ጀግና እህቶች አሉ ታውቃለህ። ጀዋል እኮ ለተጠቀመው በጣም ኸይር ነገር ይዞ ይመጣል።
አዎ ኸይር ነው።
ፈሳድን ለሰራው ደግሞ ልክ እንደዛው በለው፣ ልክ አሁን እንዳንተ።
ልክ ነህ። አሁን ይሄ ነገር እኔ ለምዶብኛል እና ምን ማድረግ አለብኝ? እኔ ብቻ ሳልሆን አሁን በእኔ አይነት ሱስ የተጠቁ ብዙዎች አሉ። በነገራችን ላይ እኔ ብቻ አይደለሁም፣ ያያቸው ነው ልጆቹ በሙሉ ልክ ሰግደው እንደጨረሱ አሁን ወደ ሞባይል ነው።
ወደ ሞባይል ነው።
ሴቶችንም እያየ ነው እንግዲህ ተቀምጣ አይታችኋል። ሁላችንም ጋር አለ። ይህን ችግር ለመውጣት ምን ማድረግ አለብን? እስኪ የምታውቀው መፍትሄ ካለን ሾክ በለን። እኔም ወድጄ አይደለም ሱስ ይዞኝ ነው።
እና ይህ ነገር ማለት ነው፣ ይህ ነገር በእርግጥ ጠቃሚ ነው። ለሁሉም ቦታና ጊዜ መስጠት አለባችሁ በጣም፣ ምክንያቱም ለጀዋል የምትሰጥበት ሰዓትና ፕሮግራም አለው። ሞባይልን text የሚሆን ምንም እኮ text ህን አትያ፣ ሞባይልን አትያ ብሎ የከለከለ አንድም ሰው የለም። አንተ ለዚህ ሁሉም አንተ ነህ በራስህ የምታበላሸውም የምታስተካክለው። ምክንያቱም አንተ እና ወንድሜ እኔ የምመክርህ ነገር ወደ ሶላት ስትመጣ ጸድተህ ነው መምጣት ያለብህ። ሶላት ላይ ስትመጣ ወደ አላህ ለመገናኘት ስለሆነ፣ ሶላት ላይ ያለ ሰው እኮ ሶላት ስጁድ እንደገባ ያ ሰው እኮ ከአላህ ጋር እየተገናኘ መሆኑን አስታውሰ ማለት ነው ወንድሜ። ከዛሬ ጀምሮ ሶላት ላይ ገባህ አይደለ? ሶላት ላይ እስከ ገባህ ድረስ ከአላህ አላህን ብቻ ማስታወስ አለብህ። ያ የምትሰግደውን ሶላት ብቻ ማስታወስ አለብህ።
እንግዲህ እኔ ብቻ አይደለሁም በዚህ ችግር አሁን ብዙ የተጠቁ አሉ።
በዚህ ችግር
እነዛ የምታውቃቸው ብዙ ሰዎች እኔ ብቻ አይደለም
ብዙ ብዙ ሰዎች የተጠቁ አሉ ማለት ነው። ብዙ ሰዎች የተጠቁ አሉ በዚህ በሽታ ማለት ነው። ሶላታቸውን ሰግዶ እንደጨረሱ። እና እህት ወንድሞቼ እኔ የምመክራችሁ ምንድን ነው፣ እናንተ ወደ ሶላት ስትቀርቡ ምንም ነገር የሚባል አስተሳሰብ አታምጡ። እስከመጣችሁ ንጹህ ሁናችሁ ጸድታችሁ ውዱዋችሁን ጨርሳችሁ እስከመጣችሁ ድረስ ወደ አላህ ስብሓነሁ ወተዓላ መቅረብ ብቻ ነው ያለባችሁ እንጂ በዛው እንደዚህ ተገለባብጣችሁ ሰግዳችሁ ሀታ እስቲግፋር ሳታደርጉ፣ እንግዲህ ቪዲዮን አይታችሁታል የተሰራውን፣ እንግዲህ እሱ እንዴት እንዳደረገ አይታችሁታል። ልክ እንደዛ ከሆነባችሁ በጣም አስቸጋሪ ነው ማለት ነው። ሶላታችሁ ምንም ተቀባይነት የለውም ማለት ነው። ምክንያቱም ቀልባችሁ ሌላ ቦታ ነው።
አመሰግናለሁ በጣም።
ቀልባችሁ ሌላ ቦታ ስለሆነ ጀዋሉ ላይ ቆይ እናንተ የሆነ እስቲ ምሳሌ ልስጣችሁ። አሁን እሱ ሰላምታውን ጨርሶ ሰግዶ ጨርሶ ወደ ሞባይል በዛው እንደዚህ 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 ነው ያለው። ቆይ እናንተ አላህ ጋር በምትገናኙበት ሰዓት እንዴት ምን አይነት የሚባል ነገር ነው አስባችሁ እንደገና ወደ ጀዋል የምትመጡት?
አዎ እኔ የፈራሁት ነገር ነው። መን ረቡክ የሚለው ጥያቄ ራሱ ቢመጣ እኔ ረቢ ጀዋልን ነው እንዴ? ችግር እኮ ነው።
በጣም አስቸጋሪ ነው።
በጣም ችግር ነው።
አስባችሁታል? ወላ ሀቅ እንግዲህ እውነተኛ ነገር ነው። መን ረቡከ ቢባል ረብል ጀዋል ሊል ነው እንግዲህ።
እኔ ከዚህ በኋላ
ምክንያቱም ቀልቡ ሁሌም ጀዋል ላይ ነው ማለት ነው።
ተመልሻለሁ። እኔ ከዚህ በኋላ ያው አቅሌን ወደ ሶላት አደርጋለሁ። አዝካሮችን እንግዲህ ለማስተካከል ሞክራለሁ።
አይዋ አላህ ያህዲክ ወንድሜ።
እንግዲህ እንደኔ በዚህ ጀዋል ፍቅር ውስጥ የተጠቁትን አላህ ያውጣቸው።
አላህ ያውጣችሁ።
በጣም ሙሽኪል። እኔ ሶላቴ ራሱ እስከምጨርሰው ድረስ አዎ፣ አንዳንዴ ቀልቤ ጀዋል ላይ ነው።
ቀልቤ ጀዋል ላይ ነው። ይኸው አያችሁ? አያችሁት አይደለ?
ምን አይነት text ኡ ያ ነገር ስላለ ሁላችሁም እንግዲህ ከኔ እንድትማሩ ይሄ ነገር በሽታ እንዲለቀን ራሳችን እንድንፈትሽ እላለሁኝ።
ወደ አላህ ስንቀርብ
ከኔ ብትማሩ ደስ ይለኛል። እና በጣም ችግር ነው። የአላህን ድንበር መጋፋት ነው፣ የራሳችን ደግሞ እንትናችንን ማድረግ ነው። እና ያው ከዚህ ድርጊት እንድትቆጠቡ ከኔ እንድትማሩ ፈልጋለሁ። ይመቻችሁ። ሰላም አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ውድና የተከበራችሁ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። መግቢያ ላይ እንደተመለከታችሁት እንግዲህ ያው ይህም ቪዲዮ የሰራ ነው ወይም ደግሞ ይሄ ሀሳብ የመጣልኝ በዚህ ነገር ውስጥ በዚህ በጀዋል ውስጥ ሁላችንም ስላለንበት ነው። እርግጠኛ ነኝ ከ100 አረብ ሀገር ላይ በተለይ ያለን ሰዎች ከ100 90% ወይም ደግሞ 80% በዚህ ሱስ ውስጥ አለን። ሶላት እየሰገድን text የምናዳምጥ በቃ አጠቃላይ እንግዲህ አላሁ አክበር ስንል አላህ ትልቅ ነው ብለን ነው ወደ አላህ ተቃርበን መስገድ ሲገባን፣ እኛ ግን ቀልባችን ያለው ጀዋል ላይ ሆኖ ሶላታችን የምንጨርስ ጨርሰንም ሀታ እስቲግፋር እንኳ ሳናደርግ ወዲያው ጀዋላችን ላይ ዘለን የምንሰፍር ማለት ነው። ቪዲዮ ላይ እንዳያችሁት ይህን ለማስተማር ያክል ነው። ሁላችንም ከዚህ ችግር እንድንወጣ መጪው ረመዳን ነው ያን ለማስተላለፍ ያክል ነው። ይመቻችሁ።
እና ይሄ እንግዲህ ያው ጥሩ ትምህርት ነው። ጥሩ ያው ሁላችሁም እንግዲህ መጀመሪያ አብዲም ነግሮታል ማለት ነው። ይህን ነገር ያቀረብ ነው በእርግጥ ያው ትምህርት ይሆናል፣ ለብዙዎቹ ትምህርት ይሆናል ማለት ነው። እኛ ወደ ሶላት ስንቀርብ በጣም ጸድተንና እንግዲህ መጀመሪያ አብዲ ገባ መግቢያ ላይ እንደነገረው አላሁ አክበር ስንል ማለት እንግዲህ አስቡ የአላህን ስም አጥርተን ነው መቅረብ ያለብን እንጂ ቀልባችንን በብዙ ማዕላያኖች ሸፍነናቸው ወደ ሶላት መቅረብ የለብንም ማለት ነው። ሶላታችንን በአግባቡ ከሁሉም ነገር ጸዳ አድርገን ወደ አላህ ፊት መቆም አለብን ነው የምለው። ያው እንግዲህ እናንተን ለማስተማር ያክል ነው። እኛ ያው ብዙዎቹ በቃ ለማስተማር ያክል ነው ይህን ቪዲዮ የሰራ ነው።
ይመቻችሁ። ለማንኛውም ለቻናሌ አዲስ ከሆናችሁ subscribe፣ like፣ share አድርጉ። ይሄ ቃላት የሚወጣኝ ለመጀመሪያ ጊዜ ነው። ዋይ subscribe ሳታደርጉ እንዳታልፉ።
Subscribe አድርጉ። ምንድን ነው?
والسلام عليكم ورحمة الله وبركاته።